እንቁምና እናምልከው። ጌታ ይባረክ፣ ጌታ ይመለካል። ሃሌሉያ። ኢየሱስ የተባረከ ይሁን። ክብር ለስምህ ይሁን። ኢየሱስ ስም የተባረከ። እኔ አመልክሃለሁ በደስታ፣ ዛሬም ክበርልኝ የኔ ጌታ፣ ዛሬም ክበርልኝ የኔ ጌታ። ሸክምን ሸክምን ወሰድከው አበሳዬ፣ አስረስተኛል መከራዬ፣ አስረስተኛል መከራዬ። እኔ አመልክሃለሁ፣ እኔ አመልክሃለሁ በደስታ፣ ዛሬም ክበርልኝ የኔ ጌታ፣ ዛሬም ክበርልኝ የኔ ጌታ። ሸክምን ሸክምን ወሰድከው አበሳዬ፣ አስረስተኛል መከራዬ፣ አስረስተኛል መከራ። ክበር አንተ ብቻ፣ አንተ ብቻ የለ ንገስ፣ ንገስ አንተ ብቻ፣ አንተ ብቻ የለም። ክበር ክበር አንተ ብቻ፣ አንተ ብቻ የለም። ተመቸኝ፣ ተመቸ፣ ቤት ተመቸ፣ ተመቸ፣ ጉያ ተመቸ። አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን ገባሁ ለራስ፣ አመልከዋለሁ ኢየሱስ። አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን ገባሁ ለራስ፣ አመልከዋለሁ ኢየሱስ። ተመቸ በራ ተመቸ ጉያ ተመቸ። አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን ገባሁ ለራስ፣ አመልከዋለሁ ኢየሱስ። አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን ገባሁ ለራስ፣ አመልከዋለሁ ኢየሱስ። ተመቸ ጉያ ተመቸ፣ ቤቴ ተመቸ። አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን ገባሁ ለራስ፣ አመልከዋለሁ ኢየሱስ። አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን ገባሁ ለራስ፣ አመልከዋለሁ። ቤቴን በሰላም በዳግነት ሕይወቴን ሞላው ድንቅ በረከት፣ ሕይወቴን ሞላው በረከት። ቤቴ በሰላም በዳግነት ሕይወቴን ሞላው ድንቅ በረከት፣ ሕይወቴን ሞላው ድንቅ በረከት። አልጨምር አልጨምር አልቀንስ፣ ያረከውን ላውራ፣ ታምራቱ በዝቷል የማዳኔ ስራ፣ የማዳኔ ስራ። አልጨምር አልቀንስ፣ ታምራቱ በዝቷል የማዳኔ ስራ፣ የማዳኔ ስራ። ላንተ የሆነ አምልኮ፣ ላንተ የሆነ ምስጋና፣ ላንተ የሆነ አምልኮ፣ ላንተ የሆነ ዝማሬ ይገባሃልና ጌታዬ፣ ይገባሃልና፣ ይገባሃልና ወዳጄ፣ ይገባሃልና፣ ይገባሃልና ጌታዬ፣ ይገባሃልና።
ይገባሃልና ወዳጄ ይገባዋልና። ላንተ የሆነ አምልኮ፣ ላንተ የሆነ ምስጋና፣ ላንተ የሆነ ሽብሸባ፣ ላንተ የሆነ ጭብጨባ ይገባሃልና ጌታዬ፣ ይገባሃልና፣ ይገባሃልና ወዳጄ፣ ይገባሃልና። ላንተ የሆነ አምልኮ፣ ላንተ የሆነ ምስጋና፣ ላንተ የሆነ ሽብሸባ፣ ላንተ የሆነ ጭብጨባ ይገባሃልና ጌታዬ፣ ይገባሃልና፣ ይገባሃልና ወዳጄ፣ ይገባዋልና፣ ይገባሃልና አባቴ፣ ይገባሃልና፣ ይገባሃልና ወዳጄ፣ ይገባዋልና። ላንተ የሆነ አምልኮ፣ ላንተ የሆነ ምስጋና፣ ላንተ የሆነ አምናኔ፣ ላንተ የሆነ ዝማሬ ይገባሃልና ጌታዬ፣ ይገባሃልና፣ ይገባሃልና ወዳጄ፣ ይገባዋለን። ለጌታ ክብር ስጡ እስቲ። ኦሆ ሃሌሉያ! ለጌታ ክብር ስጡት። ይሁንለት ለኢየሱስ፣ ከዘላለም እስከ ዘላለም ለንጉሳችን ለኢየሱስ። ጌታ ኢየሱስ እናመሰግናለን። ክብር ሁሉ ላንተ ይሁን። ተርፎ ያለው ጊዜ ሁሉ ላንተ ሰጠን። በነገር ሁሉ ከፍ በል በኢየሱስ ስም። ድረስ ያለውን ዛሬ እንከፋፈላለን። የዳንኤል መጽሐፍ ትንታኔ በተለይ በዚህ አርቡ ላይ እያየን ያለ ነው። የዳንኤል መጽሐፍ እያንዳንዱን መተንተን፣ እያንዳንዱን ማየት፣ እያንዳንዱ ክፍል ባለፈው ቢያንስ 2 ሳምንት ያህል በመግቢያ ላይ ቆይተናል። ዛሬ አራተኛ ሳምንት ማነው ክፍል 4 ነው የምንጀምረው። ከምዕራፍ 1 ከቁጥር 4 ጀምሮ ያለውን ክፍል ስንመለከት ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። የጀንደረቦችን እንዳይረክስ የጀንደረቦቹንም አለቃ ለመነ። እግዚአብሔርም በጀንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው ይላል። ለዳንኤል እግዚአብሔር ምሕረትና ሞገስን ሰጠው። በጀንደረባ አለቃው ፊት እግዚአብሔር አምላክ ምሕረትንና ሞገስን ሰጠው። የጀንደረቦቹም አለቃ ዳንኤል መብሉንና መጠጡን ያዘዘላቸውን ጌታዬ ንጉሴ እፈራለሁ፣ በዕድሜ እንደናንተ ካሉ ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሱ ዘንድ በራሴ ታስፈርዱብኛላችሁ አለ። ዳንኤልም የጀንደረቦቹን አለቃ በዳንኤልና በአናንያ በሚሳኤልም በአዛርያ ላይ ሾመውን ሜልዳንን እኛን ባሪያዎችህን 10 ቀን ያህል ትፈትነን ዘንድ እለምናለሁ። የምንበላውን ጥራጥሬ የምንጠጣውን ውሃ ይስጡን። ከዛ በኋላ የእኛን ፊትና ንጉሱ መብል የሚበሉትን ብላቴኖችን ፊት ተመልከት፣ እንዳየውም ሁሉ ከባሪያዎች ጋር የወደደውን አድርግ አለው ይላል። ይህንም ነገራቸውን ሰምተው 10 ቀን ፈተናቸው። ከ10 ቀን በኋላ ከንጉሱ መብል ከበሉ ብላቴኖች ሁሉ ይልቅ ፊታቸው አምሮ ስጋቸው ወፍሮ ታየ። ሜልዳንም መብላቸውንና የሚጠጡትን ጠጅ አስቀርቶ ጥራጥሬን ሰጣቸው። ለእነዚህም ለአራቱ ብላቴኖች እግዚአብሔር በትምህርትና በጥበብ ሁሉ እውቀትንና ማስተዋልን ሰጣቸው። አሜን። የጀንደረቦቹም አለቃ ወደ ናቡከደነጾር ዘንድ አገባቸው። ንጉሱም በተነጋገራቸው ጊዜ ከብላቴኖቹ ሁሉ እንደ ዳንኤል፣ እንደ አናንያ፣ እንደ ሚሳኤልና እንደ አዛርያ ያለው አልተገኘም። በንጉሱም ፊት ቆሞ ንጉሱም በጠየቃቸው በጥበብና በማስተዋል ነገር ሁሉ በግዛቱ ከሚኖሩ የሕልም ተርጓሚዎችና አስማተኞች ሁሉ እነርሱ 10 እጅ የበለጡ ሆነው አገኘባቸው። ዳንኤል እስከ ንጉሱ እስከ ቂሮስ የመጀመሪያ ዓመት ድረስ ተቀመጠ ይላል። ሃሌሉያ። በዚህ በዳንኤል እንግዲህ የእስራኤል ምርኮ አየን። እንግዲህ እስራኤል የመጀመሪያው ተመራኪዎቹ ዳንኤልና ጓደኞቹ እንግዲህ በቁጥር የሚጠቀሱ እዚህ ጋር ባለፈው አንስቼላችኋለሁ።
ሶስቱ ናቸው። የአራቱ ነው እንጂ አራቱ ስም እንጂ የብዙሃኑ ስም አልተጠቀሰም። እዚህ ጋር ያልተጠቀሰበት ምክንያት ልናውቅ አልቻልንም። ግን እዚህ አራቱ ላይ ነው ትኩረት የሚያደርገውና ግን ብዙዎች እንዳሉ መጽሐፉ እዚህ ክፍል ላይ ይነግረናል። በብዛት ስላየን ባለፈው። ታዲያ እነዚህ ምርኮኞቹ፣ እነዚህ ተማራኪዎቹ፣ የተማረኩ ምርኮኞቹ፣ ስደተኞቹ ብንልም ብዙም እንትን አይልም። ግን እነዚህ የተማረኩ በጉልበት፣ በኃይል፣ በስልጣን በነቡከደነጾር የወሰዳቸው እነዚህ ብላቴኖች፣ እነዚህ የእግዚአብሔር እነዚህ ባሪያዎች፣ እነዚህ ወጣቶች እግዚአብሔር ለነሱ የሰጣቸውን ባለፈው እንዳየነው ዳንኤል፣ እነዚህም ወጣቶች ሶስት ፈተና ባለፈው እንዳየነው ሶስት ፈተና እንዳጋጠማቸው አይተናቸዋል። እነዚያም ሶስቱ ፈተናዎች ምን ምንድን ናቸው ብለን ስንመለከት የመጀመሪያው ስማቸውን ማስቀየር መቀየር ነው። Identity ያቸውን መለወጥ። ምክንያቱም የማንነት ታሪካቸውን መቀየር እንደነበረ ባለፈው አይተናል። የነበራቸው ሰዎች ታሪካቸውን ማነው ስማቸውን መቀየር፣ አባቶቻቸው ወላጅ አባቶቻቸው ያወጡላቸውን ስም መቀየር፣ በዚህ በባቢሎናውያን ስም ለዛም ደግሞ በጣዖት ስም ስሞቻቸው እንደተቀየረ አይተነዋል። እንግዲህ በእነዚህ በአራቱም ወጣቶች ስማቸው ላይ ትንሹ የእግዚአብሔር ስም እንዳለበት ባለፈው አይተነዋል። ያም ማለት ዳንኤል፣ ሚሳኤል፣ አዛሪያ የሚሉ ስሞች ከእግዚአብሔር ትንሹ ስም ያለበት እንደሆነ ባለፈው ስላየን ወደዛ አሁን አልሄድበትም። ቀጥታ የምንሄደው ወደ ዛሬ ክፍላችን ከመሄዴ በፊት የመጀመሪያ እሱ ሲሆን ሁለተኛው ፈተና የምግብ ፈተና ነው። ያው የቀረበላቸው ምግብ ነው። የምግብ ሁኔታ ባለፈው በደንብ አድርገን አይተነዋል። ለምን አልበሉም? ምግብ ላይ በጣም በንጉሱ በቤተ መንግስት የሚሰጥ ነው፣ የሚዘጋጅ ነው። በጣም ወሳኝ ምግብ ነው በእርግጥ ቢበሉ፣ ነገር ግን ያ ምግብ ለነሱ ግን የሚሆን አይደለም። ለምን እንደዚህ አልበሉም? ለምንስ ያን ምግብ እምቢ አሉ ብላችሁ ካያችሁ ባለፈው ሳምንት ስላየን ወደዛም አልሄድበትም። ምክንያቱም ከጣዖት ጋር ህብረት ያለው በመሆኑ ምግባቸውን ሊበሉ አልፈለጉምና እምቢ አሉ። እምቢ ያሉበት አቅም ኖሯቸው፣ ኃይል ኖሯቸው፣ ጉልበት ኖሯቸው ሳይሆን ከአምላካቸው ጋር ምናልባት የሚያስገድል ቢሆንም ለክርስትናችን፣ ለእምነታችን፣ ለእግዚአብሔር በመወሰናችን እንገደላለን የሚል ግምትም አላቸው። ምክንያቱም ያመኑበት ከአምላካቸው ጋር የነበራቸው ህይወት ዝም ብሎ ህይወት አይደለም፣ እውነተኛ ህይወት ነው ያላቸው። እውነተኛ ህይወት ያለው ሰው ሁል ጊዜ ትክክለኛ ውሳኔ ይወስናል። ትክክለኛ መሰረት ያለው ሰው መቼም ቢሆን ምን አይሆንም፣ አይናወጥም። አሁን ትልቁ ችግሩ ትውልዱ መሰረት የሌለው ትውልድ ነው። አሁን ያለው መሰረተ ቢስ የሆነ ቦታ ላይ ጌታን ተቀበለ ወይ ዳነት ትምህርት እንደምንም አድርጎ ሳምንት ተምሮ ሊሆን ይችላል። አሁን እኛ አካባቢ በብዛት በሳምንት ሰዎች ሲያጠምቁ እናያቸዋለን። በሳምንት ሳምንት በቃ ተጠምቋል ይባላል። ግን ያ ሰው ከጌታ ጋር ያለው ህይወት ምንም ስታዩ ደግሞ ዜሮ ህይወት ነው የምታዩት። በሳምንት ሰው እንዴት ይጠመቃል? የእግዚአብሔር ቃል በሳምንት አይደለም። እኔ እንደው በዳንነት ትምህርት ላይ በጣም አነሳ ትንሽ ከተባለ 3 ወር ቢማሩ በቂ ነው። አንዱ ርዕስ ለምሳሌ ዳንነት ትምህርት ላይ የምናስተምራቸው እግዚአብሔር ስለ መፍራት ብቻ ብናስተምር 3 ሳምንት ይፈጃል። እግዚአብሔር መፍራት ብቻ በዳንነቱ። ስለ ጥምቀት ብናስተምር ከ2 ሳምንት በላይ ይፈጃል። እና ታዲያ እንዴት እንደዚህ ነው? ሰው ለብ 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 ያደረጉና እንደዚህ አድርገናል። አሁን ዛሬ ሰው ምንድን ነው የሚዲያ ዘመን ስለሆነ እንደዚህ አድርገናል። ይሄን ያህል ሰው አጥምቀናል። ዛሬ 30 ሰው አጥምቀናል። አንዱ እሺ፣ ወደዛ አልሄድም። ስለዚህ ሰው መሰረት አልባ የሆነው ለብ ለብ አይነት ህይወት ላይ ነው የተሰራው። መሰረት የለውም። እነዚህ ብላቴኖች ምን አላቸው? መሰረት አላቸው። ኢየሱስ ያድናል።
መሰረት ያለው ሰው ምንም ይመጣ። ለዚህ ነው እግዚአብሔር ቃል ምን ይላል? ማቴዎስ 7:24 ላይ ይህንን ቃልን ሰምቶ የሚያደርግ ምን ላይ? በዓለት ላይ የተመሰረተ ልባም ሰው ይመስላል አለ። ጎርፍም መጣ ይላል። ነፋስ ነፈሰ፣ ጎርፍም ጎረፈ፣ ያም ቤት ገፋው፣ በዓለቱ ላይ ስለተመሰረተ ሊወድቅ አልቻለም። ቀጥሎ ስለ ሁለተኛው ቤት ያነሳል። ሁለተኛው ቤት ደግሞ ምንድነው? አሸዋ ላይ ስለተመሰረተ ሁለተኛው ቤት አነሳ። ሁለተኛው ቤት ታዲያ ምን ሆነ? ንፋስ መጣ፣ ጎርፍም ጎረፈ፣ ከዛስ ወዲያው ወደቀልና አወዳደቁ ምንድን ነው? ትልቅ ነው ይላል። በጣም አወዳደቅም ታላቅ ነው። ለምን ሊወድቅ ቻለ ብለን ካየን መሰረቱ ነው። እግዚአብሔር ከዛ ያወጣል። መሰረት የሌለ ህይወት፣ በጌታ ያልተመሰረተ፣ በክርስቶስ ያልሆነ ህይወት፣ ኢየሱስን መሰረት ያላደረገ ህይወት ንፋሱ በቂ ነው ለሱ፣ ጎርፉ በቂ ነው ለሱ። የተለያዩ ጎርፎች አሉ። ምናልባት አሁን ክረምት ላይ እንዳለው አይነት ንፋስ ላይሆን ይችላል። የትምህርት ንፋስ አለ፣ ጎርፍ አለ፣ መከራ አለ። ያ ገፋ ቢያደርገው ምን ይሆናል? ይወድቃል። የዛሬ ዘመን ክርስቲያን ካየን እኔና እናንተን ማለት ነው። አንዱ አንዱ ቃል በቂ እኮ ነው። በቃ በአንዲት ቃል church ስቃይ ታዩታላችሁ። በአንዲት ቃል ከ church አኩርፎ አኩርፎ አብጦ አብጦ ከእግዚአብሔር መንግስት ጋር ታዩታላችሁ። 7 ወር ከቆያ በኋላ በብዙ ብዙ ነገር ካስተማረው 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 በኋላ በስንት መከራ ተላልጦ እንደገና እስቲ ተለምኖ ወደ ቤተክርስቲያን ይመለሳል። ለምን ካለ መሰረቱ ነው። እግዚአብሔር መሰረታችን አስተካክል። አንተ መሰረትን አስተካክለው። ለዚህ እኮ መሰረት የለ ህዝብ ነው። ሁል ጊዜ ተጠቅሜ አውቃለሁና እችን አሁንም ማውራትን አንድ ጊዜ አንድ አባል ወደ ፓስተሩ ጋር ሄደ። ፓስተሩ ጋር ሲሄድ ሽማግሌዎቹ ጎዱኝ፣ ሰበሩኝ፣ ሰባበሩኝ ብሎ ወደ ፓስተሩ ይሄዳል። ከዛ ፓስተሩ ምን ብላቸው ጥሩ ነው? ምን ተሰበርክ አለ። አዎ አለ። ለስለስ ብትል እኮ አትሰበርም ነበር፣ ድርቅ ስላልክ ነው አንተ የምትሰበርከው አለ። እውነት አይደለ? ለስለስ ያለ ሰው ይሰበራል? አይሰበርም። እንደ ሽማግሌ አባት ናቸው፣ መሪ ናቸው። እንዲሁን ተስተካከል ስል እኮ መስተካከል እንጂ ያለበት ስለደረቀ ነው የተሰበረው። ይሄ ድርቀት መንፈስ ይመታ። ለስለስ ያለው ሰው ምን አይሆንም? አይሰበርም። በለገ ድንጋይ ቢወርድበት በመዶሻ ቢቀጠቀጥ ያ ሰው ምን አይሆንም? አይሰበርም። አሁን እንዳልኳቸው የአሁኑ ሰው እንኳን እዛ ጋር የሽማግሌ ቃል አውርቶ አይደለም፣ ፓስተር የሆነ ነገር ብሎ አይደለም፣ ገና ሳትናገር ለምትጠቀማቸው ምሳሌ ይሄዳል። አንዷ ተሰናክዬብሃለሁ አለችኝ። በምን አልኳት። የምትጠቀማቸው ምሳሌዎች አይመቹኝም አለችኝ። እንደው ልብ በል፣ እንደው አሁን እሷን አልነካኋት። እኔ ለማስተምረው ትምህርት አሁን የምጠቀማቸው ምሳሌ እሷን ይጎዳታል። ከመድረቅም አልፎ ድርቅ ያለ ህይወት ማለት ይሄ ነው። እግዚአብሔር አምላኬን መንፈስ ይንቀለው። ታዲያ እኔ እኮ እስከ ዕለተ ሞቴ ድረስ ምሳሌ መጠቀምን አላቆም። ታዲያ እንዴት ነው አለች። ተዋች። እሺ ከዛ በኋላስ ምን ሆነች? ከ church ወጣች እና ዱርዬ ሆነች እና እልም ያለች ዱርዬ ሆነች። ህይወታስ ተበላሽ፣ አሁንም ተበላሽቶ ማጨስ ይላል ሴት ልጅ። እግዚአብሔር ከዚያ ያውጣ። በእግዚአብሔር ፊት መሰረት ያላቸው ሰዎች ምንም አይሉም። እነዚህ እኮ ወጣቶቹ በኢየሩሳሌም መሰረት ስላላቸው ምርኮኛ ሆኖ በሄዱበት በባቢሎን ሀገር ከጌታ ጋር የሙጥኝ ብለው ወሰኑ። አሜን አሜን። የወሰነው ውሳኔ ዝም ብሎ የሰፈር አይደለም እኮ። ይሄ ከፖለቲካው ጋር የባቢሎን በዛ ሰ ባለፈው መግቢያ ላይ አንስቼላችኋለሁ። የባቢሎን ኃይል፣ የባቢሎን ጦር የዓለም ላይ ሀያል መንግስት ነው። አሁን እንዳለው አይነት እንደና አሜሪካ እንደና እንግሊዝ አይነት ኃይል ነበራቸው። አሁን ዛሬ ዛሬ አሜሪካን ምን ይበግራታል? ምን ያስፈራራታል? ልክ እንደዚህ አይነት ኃይል ነበሩና ታዲያ እነዚህ ምንም ኃይል የሌላቸው ተማርኮ የሄዱ ብላቴኖች፣ አቅም የሌላቸው ብላቴኖች እንዴት ሆነው በዚህ ሁኔታ ውስጥ አንበላም ብለው ሲወስኑ ስትመለከቱ የሚገርምና የሚደንቅ ነው። ለምንድን ነው? በኢየሩሳሌም ላይ ትክክለኛ ሕይወት፣ ትክክለኛ መሰረት ይዞ ነው የወጡት። ስለዚህ ንቅንቅ ሊሉ አልቻለም። አንበላም አሉ። የፈለገ ስማችንን የጣዖት ስም ብላችሁ ብንለጥፍብን እንኳን አሉ። ስማቸው ዳንኤል የምለው ስም ቀይሮት እኮ ብልጣሶር ብሎት በጣም የሚገርመው ነው። እግዚአብሔር ፈራጅ የምለው ደግሞ የጣዖት ስም ቢሰጡት ይሄ ሰው ምን አላለም? ንቅንቅ አላለም። ኢየሱስ ያድናል። ጉዳዬ አይደለም ስሜ ቢቀየር። እንደው ስማችሁን እስቲ አለምቱ የሚለውን ስም እኮ እሺ ከድጃ ብትባይ እንዴት ነው? ወላጅ ከድጃ ሆነች። ከድጃ ሁል ጊዜ የምናስበው የእስላም ነው አይደለ? እስልምና ስሞች ናቸው። እስላም በጠቅላላ አረብኛ ነው የምጠቀመው። አማኝ ደግሞ ብዙውን ጊዜ የመጽሐፍ ቅዱስ ቃል ትጠቀማላችሁ አይደለ? ልጆቻችሁ ስም ስታወጡ ከመጽሐፍ ቅዱስ ነው። ወዳጆቻችን አብዛኛው ደግሞ ወደ እነ አርሴማ እየሄዱ ነው። አርሴማ ምናምኔማ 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 እየሄዱ ነው። ሰው ወዳመረበት ነው የሚሄደው እና እነሱ ወደ የጣዖት ስም ተሰጥቷቸው እነዚህ ወጣቶች በ15 እና በ17 ያሉ ወጣቶች እምቢ ሲሉ እግዚአብሔር አምላክ አቅም ሰጣቸው። አሜን። ዳንኤል አላረግም አለው። በልቼ አላቅ። ለምንድን ነው የማትበላበት? ምክንያት አለኝ እምቢ ያልኩበት ይላቸዋል። ምክንያቶቹን ባለፈው ስላየን አሁን ምክንያቶቹ ታዲያ እነዚህ ዳንኤልና ጓደኞቹ ላለመብላት የወይን ጠጅ ላለመጠጣት መወሰናቸው ብቻም ሳይሆን ውሳኔ ለምን ወሰኑ የሚለው ጥያቄ ስታነሱ ውሳኔውን ለምን ወሰኑ ብላችሁ ባለፈው ስላነሳው አሁን ብዙ አላነሳላቸውም እና አራቱ ነገሮች አንስቼላችኋለሁ። ባለፈው ሶስት አራት ነገር አንስቼላችኋለሁ። የንጉሱ ምግብ መመገብና ጠጁ መጠጣት ለንጉሱ በማንኛውም ነገር እርሱ የሚያመልከውን ጣዖት እስከ ማምለክ ድረስ ታማኝ ለመሆን ቃል እንደመግባት የሚለውን ባለፈው አይተነዋል። በባቢሎናውያን የሚመገቡት አብዛኛው ምግባቸው በብሉይ ኪዳን ለእስራኤላውያን የተከለከሉ ምግቦች ናቸው ብለነዋል ባለፈው አይደል? የተከለከሉ ምግቦቻቸውን ነው ያቀረቡት። ምክንያቱም ሕጋቸው አይፈቅድም፣ ቃሉ አይፈቅድም ነው። ሶስተኛ፣ ለምግብነት ከሚቀርቡ ስጋና ወይን ጠጅ አብዛኛው ለባቢሎን አማልክት ክብር መስዋዕት ሆኖ መጀመሪያ ለጣዖቱ ይገባል። ለጣዖቱ ይሰዋል። እዛ ይገባና ወደ ንጉሱ ይቀርባል። ከንጉሱ ደግሞ ወደ እነዚህ ነው የሚቀርበው። ያንን የረከሰው ምግብ እኛ አንበላም ስል እግዚአብሔር ምሕረት ሰጠው። እግዚአብሔር ሞገስ ሰጠው። ዛሬም እግዚአብሔር ለእናንተ ሞገስ ይስጣችሁ። አዎ፣ ይሄ ምግብ እኮ አንበላ መብላታቸውን አይደለም ችግሩ ያለው፣ መብላት ምንም ችግር አለ። ግን ምን አለው ከምግቡ ጋር ያለውን ነው ያጠኑት። ምን አለው? ለጣዖት ምን የሆነ ነው? የታረደ፣ የተሰዋ፣ የተሰጣ፣ የአጋንንት ምን አለበት? ማኅተም ያረፈበት፣ አጋንንት ምን ያረገበት? የቀደሰው፣ አጋንንት ምን ያረበት? የራሱን ዓላማ ያሳረፈበትን ያን የረከሰው ምግብ ወደ ንጉሱ ቀርቦ ወደ ህዝቡ የሚወርደውን እነዚህ ባሪያዎች ግን እምቢ አሉ። አሜን። እንዲህ አይነት ጭካኔ መንፈስ ይስጠን። አሜን በሉ እንጂ። እንዲህ አይነት የጭካኔ መንፈስ ጌታ ይስጠን። ጭካኔ መንፈስ ይሄ ነው። ክርስትና እንደዚህ ነው። ክርስትና ያስጨክናል። ማይበላውን አልበላም ያስብላል። አሜን ነው። ማይጠጣውን አልጠጣም ያስብላል። አሁን ዛሬ ዛሬ የተቸገርነው አንዱ፣ ባለፈው በየጊዜው ማነሳለሁ። አንዱ የተቸገርነው አሁን ጴንጤ ነው፣ መጠጥ ያስቸግረው ትልቁ በዚህ ጊዜ ሁለት ነገር አስቸግሮኛል ብያለሁ ባለፈው፣ ዝሙትና ጴንጤ ማን ነው መጠጥ። ጴንጤ እንዳለ ይጠጣል። በኢየሱስ በየቦታ ብትመለከቱ የሚያሳዝን አብዛኛው ጠጭ። ይሄ ቢራ የሚባለው መንፈስ ሀገሪቱን እንደዚህ ወሮታል። በቢራ የገባ መንፈስ በጣም ቀላል አይደለም እና ጠጭ ነው የሆነው በብዛት። አብዛኛው ክርስቲያን የምትሉ ሰዎች እንደው በመጠጥ ነው የተያዘው፣ የተወጋ ይሆን? አዎ፣ የመጠጥ መንፈስ፣ ዝሙት፣ ርኩሰት፣ ክፋት ነው እንደዚህ ቤተ ክርስቲያን እየተፈታተናት ያለው አንዱ ይሄ ነውና፣ ስለዚህ እነዚህ ግን አንበላም አሉ። አሜን። መሰረት ያለው ሰው አይበላም፣ አይበላም በሉ ውስጥ። መሰረት ያለው ሰው ምን አይሆንም? ከርኩስ ነገር ጋር ምን አይሆንም? አይተባበርም።
ጣዖትን እንደማምለክ ታማኝ ለመሆን ከእሱ ጋር አይተባበርም። ስማችንን በቂ ነው ነው ብሎ ሃሌሉያ። ስለዚህ እነዚህ ታዲያ በጣም የሚገርሙ ዳንኤልና ጓደኞቹ የንጉሱን ምግብ የሚበሉትና ውሳኔ የወይን ጠጅ ከመጠጣት ይልቅ አምሮባቸው ወፍሮ፣ በጣም የሚገርመው የተገኙበት ምስጢሩ ምንድን ነው ብለን ስንመለከት ምናልባት የሚበሉት አትክልትና ጥራጥሬ ሳይሆን የእግዚአብሔር መለኮታዊ አሰራር። አሜን አሜን። ልዩነቱን እዚህ ጋር ያመጣው እነዚህ ውሳኔ ከወሰኑ በኋላ እነሱ ስጋቸው እላችሁ ፊታቸው ምን አድርጎ አምሮ ይላል፣ ስጋቸው ወፍሮ እንዲገኝ ያደረገው መለኮታዊ አሰራር አለ። አሜን አሜን። እነዚህ ምንም ቢበሉ ከነሱ ጋር የጌታ ኃይል አለ። አረ እንዲህ ያለ መንፈስ በእናንተ ላይ ይምጣ። ምንም እንኳን ቢበሉ እነዚህ ወጣቶች ይውላችሁ መለኮታዊ ኃይል አለ በዚህ መሃል የጌታ አሰራር አለው። ጌታ ይባረክ። እንደሆነ ደግሞ ማንም ሰው አውቆታልና ጌታ ከነሱ ጋር እንዳለ ሳይረዳ የቀረ ማንም የለም። ቁጥር 1 15 ከ21 ባለው ክፍል እንደ ጻፈው ዳንኤልና ጓደኞቹ በባዕድ አገር ስለ ስሙ ክብር ያደረጉትን የእምነት ውሳኔ፣ ሃሌሉያ፣ በባዕድ አገር ጣዖት በሚመለክበት ብዙ ጣዖት ባለበት የወሰኑት ውሳኔያቸው፣ ሃሌሉያ፣ ለስሙ ክብር ያደረጉት የእምነት ውሳኔ እግዚአብሔርን በማክበር የሚከተሉትን አስገራሚ ውጤቶች እንዲያገኙ አድርጓል። አራት ነገሮች እነግራችኋለሁ። አሁን አራት ውጤቶች ውሳኔያቸው በባዕድ ሀገር ጣዖት በሚመለክበት አገሪቱ እንዳለ እግዚአብሔር የሚባል ስም በማይጠራበት ጣዖት ብቻ፣ ጅኒ ብቻ፣ ክፋት ብቻ፣ ጥንቆላ ብቻ፣ መተት ብቻ፣ የባቢሎን አምልኮ ጠቅላላ ጣዖት አጋንንት በሚመለክበት በዚህ ምድር ላይ መወሰናቸው እምቢ ማለታቸው አስገራሚ የሆነ ውጤት እንዲያስገኙ አድርገዋል። ሃሌሉያ። እውነተኛ ክርስቲያን እምቢ በምልበት እግዚአብሔር አምላክ በእውነተኛ ነገር ይመጣል። እግዚአብሔር ያከበሩትን ያከብራል። መጽሐፍ ምን አለ? ያከበሩኝን አከብራል። ደስ አይልም? ጌታን ያከበረ ሰው ይከብራል። ወጣትም ሆነ አዛውንት፣ ትልቅም ሆነ ትንሽ ጌታን ያከበረ ሰው ምን ይሆናል? ለዚህ ነው ለኤሊና ለኤሊ ቤተሰብ እግዚአብሔር ስናገር በአገልጋዩ እንደዚህ አለ። ኤሊና ቤተሰቡ ጌታን መፍራት ትተውታል። በቤተ ክርስቲያን በቤተ መቅደስ ዝሙት ይፈጸማል። የኤሊ ልጆች ወደ ቤተ መቅደስ ከሚገቡ ሴቶች ጋር ያመነዝሩ ነበርና ጌታ አዝኖባቸው ነበር። ግን እንዲህ አለ፣ ኤሊ አለ ያከበሩኝን አከብራለሁ፣ የናቁኝ ምን ይሆናል አለ ይናቃሉ አለ። እግዚአብሔር ያከበረውን ያከብራል። ደስ አይልም? እግዚአብሔር ካከበራችሁ ወጣትም ሆናችሁ፣ እግዚአብሔር ካከበራችሁ አዛውንት ትልቅ ትንሽም ሆናችሁ ትከብራላችሁ። ጌታን ያከበረውን ጌታ በአደባባይ ያከብራል። ጮና አሜን በል እንጂ። ጌታን ያከበረውን ጌታ በአደባባይ ምን ያደርጋል? ያከብራል። ምንም ጥርጥር የለም። በሄድክበት፣ በምትሰራበት፣ በምትኖርበት፣ በምታገለግልበት በአስቸጋሪ በፈታኝ በሆነ ሁኔታ ውስጥ እንኳ ብትኖር ለጌታ ከኖርክና ጌታን ካከበርከው እግዚአብሔር ምን ያደርጋል? ያከብራል። በነገስታት ፊት በባዕድ ምድር ጣዖት በሚመለክበት ጌታ በሌለበት ኢየሱስ እግዚአብሔር ተብሎ ስሙ በማይጠራበት በዚህ አገር በባቢሎን ምድር ላይ እነዚህም ብላቴኖች እግዚአብሔር እነዚህም ወጣቶች እግዚአብሔር ሊያከብራቸው መጣ። አሜን። የመጀመሪያው ውጤቱ ምንድን ነው ካላችሁ በአካል ውፍረት እና በጤንነት ከሌሎች በአካል ውፍረትና በጤንነት ከሌሎች የንጉሱ ምግብ ከተመገቡት ተማሪዎች ይልቅ በልጠው ተገኙ። ምን ሆነው ይላል? እስቲ በልጦ በላ። ኢየሱስ የተባረከ ይሁን። Wow! እግዚአብሔር በአካል ውፍረት አካላቸውን አወፈረ እግዚአብሔር ውፍረት። ሃሌሉያ! ለምን ካለን እግዚአብሔር አምላክ ስላከበሩ ነው። አሜን። በቃ ምንም የበሉት ምግባቸው እንደምናውቅ ጥራጥሬ ነው የተሰጣቸው። ጥራጥሬ ነገር የተሰጣቸው ከውሃ ጋር ጥራጥሬ ምግብ ነው የተሰጣቸው። ነገር ግን በአካል ውፍረት በጤንነት አሜን ጤንነታቸው አልተነካም። ጌታ ይባረክ። ጌታ ካለ ቆሎም ብትበላ ጤንነት ይጠበቃል። ኢየሱስ ያድናል። እግዚአብሔር ብቻ ይኑር። አሜን አሜን። ኮቪድ ጊዜ የማረሰው አንድ ነገር አለ እና ያም ምንድነው? የአሜሪካ አገር የባለጸጋው ሚስቱ፣ የባለ ሀብቱ ሚስቱ እንደዚህ ያለች፣ እንደዚህ ያሉትና የአፍሪካ አገራት በሬሳ ሲሞላ አይቻለሁ፣ አለቀላችሁ ተባለ። እንግዲህ ምክንያቱም ድህነታችንን አይተው ነው እነሱ ይህንን የገመቱት። እና የአፍሪካ ጎዳናዎች፣ መንደሮች በሬሳ ይሞላል ብሎ ስል ጌታ ይገስጽሽ ሟርተኛ ብለን ነው እንትኑ ላይ ፌስቡክ ላይ ከስር የጻፍነው comment ማለት ነው። ጌታ ይገስጽ ሟርተኛ ይሞታል። ለምን እነሱ አሁን አሜሪካን በጣም እየገደላቸው አልነበረም? ኮቪድ አስቀድሞ ከነሱ ነው የመጣው። ብዙዎችን እየገደለ ስለሆነ አለ ያልቁ ነው ተብሎ በተባለበት አፍሪካ ሀገር በብዛት ያው ምስኪንነታቸውን ድህነታቸውንም ድካማችንም ደግሞ የተመለከተ ጌታ አብዛኛው ሰው አልሞተም። አሜን። ኢየሱስ ያድናል። አፍሪካ ሀገር ጦርነት እንጂ በብዛት የሚጨርሰው በሽታ አይጨርስም። ኢየሱስ ያድናል። እና ታዲያ ምንም አልሆነም፣ እንዲህ ይሆናል ተብሎ ጤንነታቸው ተጠበቀ። አሜን አሜን። ብዙ ሰዎች ይሞታል ያልቃል በተባለበት ብዙ ሰዎች በሰላም ኖረ። ይኸው እስከ ዛሬ ህዝብ ይኖራል። አሜን አሜን። ኮቪድ እንደመጣው የሆቴሎቻችን ሲፈተሽ፣ ማን ነው ሆስፒታል ሲፈተሽ፣ ጤና ጣቢያ ሲፈተሽ፣ አልጋ ሲፈተሽ እና አልጋ ታጣ። ብዙውን ጊዜ የአፍሪካ ባለስልጣኖች ወዳደጉ አገሮች እየሄዱ ነው የሚታከሙትና ልጆቻቸውን ወደዛ ነው የሚያሳክሙት እንጂ ለአገራቸው ላይ በቂ ጤና እንዲኖር በማን ነው ሆስፒታሎች እንዲኖር ብዙ አይደሉም ስለሚባል አሁን ሲፈተሽ፣ ኮቪድ ሲፈትሾ ጉድ መጣ። የአልጋ እጥረት፣ የመተንፈሻ እንትን መሳሪያ እጥረት። አሁን ምን ሊደረግ ነው? ብዙዎች ያልቃል። ይህንን ያየ ጌታ፣ አሜን፣ ለምስኪኖቹ ጌታንም ባያውቁ ራራላቸው። ራራልን ጌታ። ሃሌሉያ። ኢየሱስ የተባረከ ይሁን። እግዚአብሔር ጤንነታቸውን ጠበቀ። አሜን አሜን። Safety ያላቸው ባልና ሚስት ለየብቻ ሽንት ቤት የሚጠቀሙ፣ እንደዚህ ያደጉ ሀገራት ባልና ሚስት የተለያየ ሽንት ቤት አላቸው። ምክንያቱም የሚበሉ ምግብ አንዳንድ ጊዜ የሆድ ድርቀትንም ስለሚያስገኝ ረጅም ሰዓት ያቆያል ስለሚያቆይ፣ ስለዚህ የተለያየ ሽንት ቤት መኖር አለበት፣ ሶስት አራት። በእርግጥ ይሄ ድህነት እንጂ ለማንም መኖር ጥሩ ነው። ምክንያቱም አንድ ሽንት ቤት አንዱ ቢወጥሮ አንዱ መጠበቅ የለበትም። እና እኛ ደግሞ 30 ሰው አንድ ሽንት ቤት የተጠቀመን፣ እግዚአብሔር ግን በምሕረቱ ኢየሱስ ያድናል። አዎ፣ አታይም እንደ የእናንተ ሰፈር እንደው አይገርምም? እናንተ አካባቢ እንደው አይገርምም? በቁልፍ ነው የምንጠቀመው አይደለ? መርካቶ ስትሄዱ አንድ የተንጠልጣይ ቁልፍ ነው የሚሰጧችሁ። ሄዳችሁ ከፍታ እንዲህ ዞራችሁ ሄዳችሁ ከፍታችሁ ተጠቅማችሁ ትወጣላችሁ። የጋራ ሽንት ቤት። እና ታዲያ በእንደዚህ አይነት safety ባለበት ሀገር እንኳን ይኸው ሰው መሞት ሲጀምር እግዚአብሔር ግን ምሕረቱን አብዝቶልን። አሜን ሃሌሉያ። እነዚህ እኮ ይታመማሉ ይሞታል በተባለ ጎዳና ላይ የተጣለውን እየበሉ እኮ ምንም አልተነኩም። አሜን። ጌታ ኢየሱስ ነው። አሜን። ብዙውን ጊዜ አጋጥሟችሁ አያውቅም? ጎዳና መንገድ ላይ የሚበሉ፣ ከፔስታል ላይ ያሉ ምግብ የሚበሉ ልጆች አጋጥሟችሁ በሽታ አይይዛቸውም? አዎ አይይዛቸውም። አላችሁ ግን ከክረምቱ ሰው ጋር ሄዳችሁ እንዴ? እኔ ክረምት ክረምት ለጴንጤ ነው የሚሰጋው። ጌታም ክረምት ላይ እንዳይመጣ ነው የሚፈራው። ዝናብ እያለና ጴንጤ እንደዚህ ድሮም የለውም፣ እንደዚህ ጠብ ካለ ደግሞ ይኸው እንደ ኩምሽሽ ነው ብለው እሳት እንደነካው ፔስታል ነው የሚሆነው ጴንጤ። ጌታ ይምቶ የመንፈስ እናንተም አላችሁ እዚህ ካላችሁ የላችሁ ትዝ ይላችኋል። ጎዳና ላይ እንደዚህ ቡሌ የሚበሉ ልጆች በፌስታል እንደዚህ ከተጣለበት ብድግ አድርጎ ያስገቧቸዋል እና አይሞቱም። እንደ ምንድን ነው አይሞቱም። ያሉበት ሁኔታ እግዚአብሔር ስለሚያውቅ አሜን ነው። ጌታ ኢየሱስ ያድናል። ታዲያ እነዚህ ልጆች ግን በንጉሱ ለምንድን ነው እባክህን ይህን ምግብ ካልበላችሁ፣ ንጉሱ ያዘጋጀው ካልበላችሁ ታስፈረዱብኛላችሁ። አለቃ ነው የምጠየቀው።
አለቃ፣ ኧረ እባክህ ግድ የለም፣ ለእኛ ጥራጥሬ ብቻ ስጠንና 10 ቀን ይፈተነን። አሜን፣ አሜን፣ አሜን። በፈተና መሃል ሞገስ የሚሰጥ ጌታ፣ ሃሌሉያ። ወፍሮ ተገኙ ይላል፣ በልጦ ተገኙ ይላል። ከነሱ ጋር ከነበሩ ተማሪዎቹ ደግሞ እነዚህ ዕብራውያን በልጦ ተገኘ። አረ በልጠሽ መገኘት ይሆናል። እግዚአብሔር ካከበርሽው በየትኛውም ቦታ በልጠሽ ነው የምትገኘው። አምላክሽ አያሳፍርሽም። ሃሌሉያ። ለጊዜ ያለሽበት ውርደቱ እንኳ ቢመስል አምላካችን እግዚአብሔር ያከብራል። ካከበርነው ጌታ ያከብራል። በአካል ውፍረት እና በጤንነት ከሌሎቹ የንጉሡ ምግብ ከተመገቡ ተማሪዎች ይልቅ በልጠው ተገኙ። ለምንድን ነው? ጌታን ስላከበሩ። ብልጫ ዝም ብሎ የሚመጣ አይደለም። ለምሳሌ ትምህርት ቤት እንሂድና እንደው በአንድ ክፍል ላይ ወይም በአንድ ትምህርት ቤት ላይ በጣም ብዙ በየክፍሎቹ ብዙ ተማሪዎች አሉ። አራተኛ፣ አምስተኛ፣ የሰባተኛ ክፍል ተማሪ ብንወስደው 70 ተማሪ አለ እንበል። በመንግስት ወስደን፣ በግል 40፣ 30 እንደዚህ፣ በመንግስት 70 100ም ተማሪ ሊኖር ይችላል። በአንድ class ከ1 እስከ 3 የሚወጣው ተማሪ ዝም ብሎ ነው እንደሚወጣው? ለምንድን ነው? አጥንቶ ነው። አስጠኚ ሊኖራቸው ይችላል። አጥንቶ፣ በደንብ ሰርቶ፣ በደንብ አድርጎ ይዞ፣ አሜን፣ አሜን፣ አሜን። ምክንያቱ ምንድነው? እነሱ ስላጠኑ ነው። በደንብ አድርጎ ስላጠኑ፣ እግዚአብሔር አእምሮ ስለከፈተላቸው ምን አድርጎታል? በልጦ ተገኙ ይላል። ብልጫ ዝም ብሎ አይመጣም ወዳጄ። ከጌታ ጋር በመሆን፣ በውሳኔ፣ በቅድስና፣ በእውነት ብልጫ ይመጣል። ማንም እኮ የፈለገውን አድርጎ እባክህ እበልጣል። ልክ ጠጪዎቹ ቃሚዎቹ እንደዚህ ይሉታል። ትዝ አይላችሁም? ህዝብ እየቃሙ ነገር ሁሉ ለበጎ ነው ሲሉ አላግኛችኋቸው? አግኝታችሁ አታውቁም? ነገር ሁሉ እየቃሙ እየፈለጉ አይ ነገር ሁሉ ለበጎ ነው ይላል። የፈለገን አድርገን ነገር ሁሉ ለበጎ የሚሆነው፣ አሜን አሜን፣ እግዚአብሔርን ለሚፈራው እንደ ሐሳቡ ለተጠራው እንጂ ለሁሉም አይሆንም። ድካማቸውን፣ መቃማቸውን፣ እንደዚያ ክፋታቸውን በጥቅስ መደገፍ አይቻልም፣ ወንጀል ነው። ኢየሱስ ያድናል። ውድቀታችን በጥቅስ አናስደግፈውም እንጂ፣ ለውድቀት ጥቅስ አናስቀምጥም እንጂ፣ ምክንያቱም ወንጀል ነው። ኢየሱስ ያድናል። ነገር ሁሉ ለበጎ በልጦ መገኘት የሚሆነው ለማን ነው? በጽድቅና በእውነት ከጌታ ጋር የሙጥኝ ብሎ ላለው ለወሰነው ብልጫ ይመጣል። በልጦ መገኘት፣ በሰፈር በልጦ፣ ባለበት በልጦ፣ እግዚአብሔር የሞገስ መንፈስ ይስጣችሁ። እንዲህ ነው እንጂ። ሃሌሉያ። በልጦ ተገኘ። ሁለተኛ የተገኘው አስደናቂ ውጤት፣ ሁለተኛው እግዚአብሔር ለእነዚህ ታማኝ ወጣቶች ልዩ የአእምሮ ችሎታና እውቀት ሰጣቸው። ሃሌሉያ። የአእምሮ ምን እውቀት ችሎታ ኢየሱስ ያው ክፍል 17 ላይ ይላል። ለእነዚህ ለአራቱ፣ ቁጥር 17ኛው ላይ 1:17፣ ለእነዚህ ለአራቱ ብላቴኖች እግዚአብሔር በትምህርትና በጥበብ ሁሉ እውቀትንና ማስተዋልን ሰጣቸው። አሜን፣ አሜን፣ አሜን። አእምሮን ከፈተላቸው። እግዚአብሔር እንዲህ ይባርክ። 6 ኪሎ አንዲት እናት የዛሬ ስንት ዓመት መሰላችሁ? 1995 አካባቢ ሁለት ልጆች ትወልዳለች። ባል ያላት ጥሏት ሄደዋል መሰለኝና ሁለት ልጆች ትገለገላለች። እና ከዛ በምን ታሳድገው መንታ ልጅ፣ ለዛም ባል የላት፣ ጥሏት ሄደዋል። እና ምታበላው ነገር የለምና የገረመኝ ግን አንድ ምሁር እንደዚህ ብሏታልና ለፈረንጆች፣ ልጆቿ በጣም ቆንጆ ቆንጆ ልጆች ናቸው። ለፈረንጆች ልስጥልሽ ብሏል አንድ ምሁር። እንዲህ ስል አይ እኔ አልሰጥም፣ እንግዲህ ልጅ ከራስ ስለይ አልሰጥም አለች። ታዲያ እግዚአብሔር ምን ያደረጋ? ጡቶቿ ላይ ወተት። አሜን፣ አሜን፣ አሜን። ሃሌሉያ። ሁለቱም ልጆቿን በጡት አሳደገቻቸው እና በቃ ይኸውልህ እያንዳንዱ ጠብቶ አይጨርሱም፣ በቃ ወተት ይፈሳል አለች። አሜን፣ አሜን። ከዛ በዚህ ይኸውልህ ፈረንጅ ልጅ መስሎ ነው ያደጉት። ኢየሱስ ያድናል። እግዚአብሔር እንዲህ ይባርካል። በልጦ አእምሮ ከፈተላቸው።
እነዚህ የድሃ ልጆች ናቸው። እነዚህ ምርኮኞች ናቸው። ነገር ግን እግዚአብሔር ማስተዋልን፣ እግዚአብሔር እውቀትን ሰጣቸው። እግዚአብሔር ይህን መንፈስ ይስጥ። እግዚአብሔር ለእናንተም እንደዚህ ያደርግላችሁ፣ ለልጆቻችሁም ያደርግ። ማስተዋልን፣ ጥበብን፣ እውቀትን ምን አረጋ? ሰጣቸው ይላል። ደስ አይልም? ለእነዚህ ብላቴናዎች ማስተዋል፣ እውቀት፣ ጥበብ እግዚአብሔር ሰጣቸው። ለምን? ከጌታ ጋር አሜን አሜን ወስነው ጨክነው እምቢ ብለው፣ ሃሌሉያ። እግዚአብሔር እውቀትን የሚሰጥ ጌታ ነው። አእምሮን ጌታ ከከፈታ ጥሩ ነው። ውጭ ሀገራት ላይ አብዛኛው የአበሻ ልጆች በጣም ሰቃይ ሆነው ያልፋሉ። ግን አንዳንድ ጊዜ ተግዳሮት አላቸው እና ከአበሻም ይልቅ ፈረንጆች ደግሞ ዘረኞች ናቸው። ዘረኞች ናቸው። አንድ ዶክተር እንደዚህ ብሏል። አሜሪካ ነገር ላይ እየሰራ ቆይቷል እና ዶክተር ሰለሞን ይባላሉ እና እሳቸው በጣም ወደዚህ መጥተው ነው ቸርቾችን ያገለግሉ ነበር። በነፃ ያገለግላሉ። በየቦታ እየዞሩ ያስተምራሉ። ስለ ጋብቻ ትምህርት ያስተምራሉ። እግዚአብሔር ቃል ያስተምራሉና እሳቸው ተከራይቼ በምኖርበት አካባቢ ላይ በቃ የእነሱን የዘረኝነት ጥግ አየሁኝና ድመታቸውን አየዋል። እቺ ድመታችሁም እንኳ ዘረኛ ነች አልኩ። አንዳንዴ ሲያናዳቸው ይኸው የእናንተ እኮ ድመትም ጭምር ዘረኛ ነው ብዬ አልኩ ለአንድና ለፈረንጆች። ምክንያቱም እሳቸው በብዙ መልኩ ስራ እንዳይሰሩ ከስራ እንትን እያደረጉ በጣም ፈረንጅ ደግሞ ያው ከነሱ ይልቅ ለሌላ ብዙ አይደለምና ስለዚህ ፈረንጅ ድመትም ጭምር የእናንተ ዘረኛ ነው። ብዙውን ጊዜ እነዚህ ነው እና ዘረኞች ናቸው እንጂ ጌታ አእምሮ ይከፍትላቸዋል። እግዚአብሔር የልጆቻችሁን አእምሮ ይክፈት፣ የእናንተንም ይክፈት። እግዚአብሔር እውቀት ሰጣቸው። ኃይለኛ ጎበዞች ሆኑ። አሜን አሜን አሜን። ማስተዋል ጥበብ ሰጣቸው። ኢየሱስ ያድነን። ሶስተኛው ለዳንኤል በተለየ መንገድ ልዩ የሆነው ህልምንና ራእይን የመተርጎም ስጦታ ሰጠው። ቁጥር 17 ላይ ለዳንኤል ደግሞ ህልምንና ራእይን የመተርጎም ጥበብ ሰጠው እግዚአብሔር። አሜን አሜን። ስጦታ ማንም ምዕራፍ 4 ላይ በሚቀጥለው ስንመለከት እንደርስበታለን። ማንም ያልቻለው፣ የባቢሎን ጠቢባን ያልቻሉትን የሚፈታውን ህልም ተርጓሚ፣ ራእይ ተርጓሚ አድርጎ ጌታ ስጦታ ሰጠው። አሜን በል። እንዲህ አይነት ጸጋ በአንተ ላይ ይምጣ፣ በአንቺም ላይ ይምጣ፣ ትውልዱ ላይ ይምጣ። ይሄ ነው የጽድቃቸው ውጤት። አሜን አሜን አሜን። ለዳንኤል በተለይም ዳንኤል ይኸውላችሁ ከዚህ በኋላ ምዕራፍ 4ም ምዕራፍ 5ም እየቀጠለ ሲሄድ ህልም እየተረጎመ፣ አሜን አሜን አሜን። በብዙዎች ፊት ይኸውላችሁ እስከ ኖረበት እስከ 80 ወደ እስከ 90 ደርሷል ነው የሚባለው። ከዛ የ70 ዓመት ምርኮ ራሱ ጭምር አይቶ ነው ወደ 90 አካባቢ ተጠግቷል የምላለ፣ እስከ 86 ነበር የምላለ። እስከዛ ድረስ እድሜ ጠግቦ፣ ሃሌሉያ፣ ይኸውልህ እየተረጎመ፣ አሜን አሜን፣ በአሸናፊነት፣ ሃሌሉያ፣ በዚህ መንፈስ ነው የቀጠለው። እግዚአብሔር እንደዚህ ይስጥህ። የነገስታትን ህልም ተርጓሚ ያርግህ። አሜን አትልም? የነገስታትን ህልም የምትተረጉምበት የምትፈተበት መፍትሄ ሰው ያርግህ። ይኸውልህ ምዕራፍ 4 ላይ በሚቀጥለው የምናይ ቢሆንም ምዕራፍ 4 ላይ የባቢሎንን ጠቢባን እጨርሳቸዋለሁ ብሎ ስል ዳንኤል እንደዚህ አለ። ንጉሱ ለምን ተቸኮለ? ለምን ይጨርሳቸዋል? እኔ ጋር አምጡት አለ። አሜን አሜን። ማንም ያልቻለውን የሚተረጉምበትን ቁልፍ ነው የሰጠው። መፍትሄ አረገው። እግዚአብሔር የመፍትሄ ሰው ያርግሽ። ይባርካችሁ። ቀኛችሁ ከፍ አድርጉና እግዚአብሔር የመፍትሄ ሰው ያርጋችሁ። አሜን በል፣ አሜን በል። የመፍትሄ ሰው ያርጋችሁ። የመፍትሄ ሴት ያርግሽ። የመፍትሄ ሰው ያርግህ። እግዚአብሔር የመፍትሄ ሰው ያርግ። እግዚአብሔር ቁልፉን ነው የሰጠው፣ ህልምንና ራእይን የሚተረጉምበት። እንደ ዳንኤል የባቢሎን ጠቢባን፣ የባቢሎን ቃለተኞች የሚባሉ ያልቻሉትን ዳንኤል ቻለ። ለምን ካላችሁ ዳንኤል ጌታን አከበረ፣ አስከበረ። ያከበረው ይከብራል። ጌታን ያከበረው ይከብራል። ያስከበረው ይከብራል። ሆይ ያልተለወጠ ህይወት እንዳንኖር እንደነ ዳንኤል፣ እንደነ አብደናጎ፣ እንደነ ሚሳቅ፣ እንደነ ሲድራቅ ጌታ ሆይ በእውነትና በጽድቅ ወስነን መቆም ይሁንልን። ጌታ ኢየሱስ ሆይ ስለሰማን ተባረክ።
ይህንን ቃል ሊሰሙ የመጡ እናቶች፣ ጌታ ወጣቶች እዚህ ያሉ በሙሉ የተባረኩ ይሁኑ። ዘመናቸው ይባረክ፣ ሕይወታቸው ይባረክ፣ ጤናቸው ይባረክ፣ ኑሯቸው ይባረክ፣ ቤታቸው ይባረክ። በነገር ሁሉ አብዝታ ባርካቸው። በእነሱ ላይ የምነሳ ወገቡ ይወጋ። ልጆቻቸው የልጆቻቸው አእምሮ ይከፈት። በልጆቻቸው ያገኙ። ያከበረኝን አከብራለሁ አልከ ጌታ። ባንተ መክበር ይሆን። እቺ ወጣት ትክበር፣ እኚህ እናት ይክበሩ። ባንተ አንተ በምታከብሮ ይክበሩ። አባት ሆይ ስለሰማን ተባረክ። በሽታ፣ ግራ መጋባት፣ ሞት፣ ሐዘን፣ ጭንቀት፣ ጭንገፋ ከሕይወታቸው ላይ ይመታ። አለመሳካት ይመታ። ጉስቁልና ይመታ። ጨለማ ይመታ። ነገሮቻቸው ላይ ያንተ በረከት ይሆን። ስለሰማን ተባረክ። እናመሰግንሃለን በጌታ በኢየሱስ።